ተመልሰናል ተመልካቾቻችን፣ የሳይበር እንግዳ ጥንቅራችንን ነበረ የተከታተላችሁት። እንግዲህ በሚቀጥለው ወር ማለትም ጥቅምት ላይ የሳይበር ወር ተብሎ የሚከበረው ወር ነው። በተለይም ደግሞ የሳይበር ደህንነትን አስመልክቶ የተለያዩ መረጃ የሚሰጡ፣ ንቃተ ህሊናዎችን የሚያዳብሩ ጥንቅሮች አንድ ላይ ሆነው የሚቀርቡበት ወር ነው የሚሆነው ማለት ነው። So ስለ ወሩ ከባለፈው ፕሮግራማችን የተወሰነ ነገር ይዛችኋል ብለን እናምናለን። ቅድም ደግሞ መግቢያ ላይ ጠቀስ እንዳደረግነው እኔና ይበልጣል ዛሬ የሳይንስ ሙዚየም የምረቃ ዝግጅት ላይ ነው ያለነው። በዚህ የሳይንስ ሙዚየም ውስጥ እንግዲህ የተለያዩ ባለድርሻ አካላት ተገኝተዋል። የፓናል ውይይቶችም ሲደረጉ ነበረ የነበረው። ስለዚህ ይቤ እኔ ዞር ዞር እያልኩኝ ከእንግዶቹ ጋራ የተወሰነ ቆይታ የማደርግ ይሆናል። ፕሮግራሙ overall ምን ይመስላል የሚለውን ትንሽ እይታዎችን ለተመልካቾቻችን የተወሰነ ማቀርብላቸው ይሆናል።
የተለያዩ እንግዶች ተገኝተዋል። እዚህ ሀገር ውስጥ ካሉ ተቋማት ጀምሮ startup ላይ የሚሰሩ እንዲሁም ደግሞ ከውጭ የመጡ የቴክኖሎጂ ባለሙያዎችም ተገኝተውበታል። ይህን መመልከት ችለናል። ከዛ ውጭ ደግሞ ይህ የኢትዮጵያ ሳይንስ እና አርት ሙዚየም ውስጥ የተለያዩ ተቋማት የኢንፎርሜሽን መረብ ደህንነት አስተዳደርን ጨምሮ የኢትዮ ቴሌኮም እንዲሁም ደግሞ የኢትዮጵያ አርቲፊሻል ኢንቴሊጀንስ ተቋም ከዛም ባለፈ ደግሞ በግል ሴክተር ላይ የተሰማሩ የቴክኖሎጂ ባለሙያዎች አሉ። እነሱ የሰሯቸውን የፈጠራ ውጤቶች እዚህ ለማህበረሰቡ በኤግዚቢሽን መልክ ያቀርባሉ። እኔም ደግሞ ዞር ዞር ብዬ የተወሰኑትን ወደ እናንተ ወደ ተመልካቾች የምናደርስ ይሆናል።
መልካም። ስለዚህ እኔና ይበልጣል ለጊዜው እዚህ ጋር እንለያይና ይበልጣል አይን ውስጥ የገቡትን፣ ትኩረትን የሳቡትን እዚህ ኤግዚቢሽን ላይ የቀረቡ አንዳንድ ምርቶችንና አገልግሎቶችን ለተመልካቾቻችን የሚያሳይልን ይሆናል። እኔ ደግሞ ከእንግዶች ጋራ የተወሰነ ቆይታ የማደርግ ይሆናል። ስለዚህ መዝጊያ ላይ እኔና ይቤ እንገናኛለን። እናንተም ቆይታችሁን ከኛ ጋር አድርጉ። መልካም ቆይታ ይቤ።
ቻችን እንግዲህ ቅድምን ለመግለጽ እንደሞከርኩ በግል የሚሰሩ ልጆች አሉ። እነሱ ምን ፈጠሩ፣ ምን አይነት ደስ የሚያሰኝ ነገር ይዘው መጥተዋል የሚሉትን እማሳያችሁ ይሆናል። ተከተሉ። ሰላም፣ እንዴት ናችሁ? ሰላም ነው አለን ይመስገን። በቅድሚያ ከልብ አመሰግናለሁ። እንደ ድንገት እዚህ ሙዚየም ውስጥ ጉብኝት እያረኩ ነበርና አይን የሚስብ ነገር አየውና ምን ላይ ነው የተሰማራችሁት? በስፋት ደግሞ ማያቸው ህጻናቶች ናቸው። ምን ላይ ነው የምትሰሩት?
Actually ይሄ ምንድነው ለማሳየት የሞከርነው፣ እኛ ኢትዮ ቴሌኮም ነን። ዋናው AI ም ሆነ anything ከ digital environment ጋር በተገናኘ ማንኛውም ነገር መሰረቱ coding ነው አይደለም? Coding ም ቢሆን ደግሞ ነገ ደግሞ ሀገር የሚረከቡት ህጻናቶች ናቸው። ከስር ከመሰረቱ ልጆችን easily በሆነ መንገድ coding ን ማስተማር እንችላለን። ለ future እነሱ ስለሚረከቡን future ቴክኖሎጂን እነሱ ጋር እንዴት integrate እናደርጋለን የሚለውን ለማሳየት ነው። ምክንያቱም ይሄ ሁሉ የምናየው እዚህ ሙዚየም ውስጥ ያለው ነገር በአጠቃላይ it's like it's new technology, it's digital technology። Digital technology ደግሞ ያለ coding it's nothing። ስለዚህ ያንን የ future ቴክኖሎጂ ልጆች እንዴት አድርገው ከራሳቸው ጋር internalize ያደርጉታል። አሁን ሁላችንም imagine የምናደርገው coding ሲባል በጣም ትልቅ ነገር፣ not only for the kids፣ ለትልቅ ሰውም ራሱ በጣም ትልቅና በጣም ከባድ የሚመስለን ነገር ነውና ግን ልጆችን እንደዚህ አይነት like አሁን ይሄ እኛ እያሳየን ያለ ነው mBot ይባላል።
Personally ለራሴ
mBot ነው፣ like የራሱ 24 piece ኦች ያሉት ውስጡ ብታየው እና እያንዳንዱ dismantled የሆነ ነው። ገጣጥሞ ልጆቹ ከስር ከመሰረቱ ነው by the way አሁን ገጥመውት ነው፣ እናንተ ቀደም ስላላላችሁ ነው እንጂ ገጥመውት ከገጠሙት በኋላ ደግሞ አንደኛ ሁለት built-in ራሱ የሆነ ኮድ አለው easily run እንደዚህ የሚያደርግበት፣ ሁለተኛ ደግሞ ራሳቸው ኮዱን በመጻፍ ደግሞ የፈለጉትን movement እንዲያደርግ፣ እንቅስቃሴዎችን እንዲያደርግ ያደርጋቸዋል። ያው imagination ኣቸውን ከማስፋት angle ነው። ይሄ ሁሉ የሙዚየሙ ዓላማ ልጆችን empower የማድረግ ነው። ነገ envision የሚያደርጉትን የመቅረጽ ነውና ይሄ ነው ያለው ነገር።
በጣም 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 ከልብ አመሰግናለሁ። እንግዲህ ተመልካቾቻችን በዚህ በኢትዮጵያ ሳይንስና አርት ሙዚየም ውስጥ እነዚህ ህፃናቶች እዚህ ተሰብስበው coding ማድረግ በቀላሉ መልኩ እየተማሩ ይገኛሉ። እንግዲህ እኔም ሳልፍ ካስገረሙኝ አንደኛውን ያሳየኋችሁ፣ ተከተሉኝ ደግሞ ሌላም አሳያችሁ። ተመልካቾቻችን በዚህ በኢትዮጵያ ሳይንስና አርት ሙዚየም ውስጥ የተለያዩ ከግልም ከተቋማትም የመጡ ግለሰቦች፣ ሰዎች የተለያዩ product ኦችን እያሳዩ ይገኛሉ። ከዚህ ከኋላችሁን የምንመለከተው እንግዲህ XR studio ነው። ሰው 7D መነጽሮችን ያደርጋል። በዛ ውስጥ ደግሞ የተለያዩ ጨዋታዎችን እየተጫወተ ጊዜ የሚያሳልፍበት ነው። እንግዲህ ተመልካቾቻችን በኢትዮጵያ ሳይንስና አርት ሙዚየም ውስጥ እንገኛለን። የተለያዩ ስራዎችን እያስመለከትኳችሁ ነው።
አሁን ደግሞ አይኔን ወደ ሳበኝ አንድ ቦታ መጥቻለሁ። እንግዲህ ኢትዮ ቴሌኮም ያዘጋጃት ሮቦት ነች። ይቺ ሮቦት እንግዲህ ሰዎች ሲመጡ ሰላምታ ከማቅረብ ጀምሮ ተቀምጠው ደግሞ ለመዝናናት ጊዜ የሚያሳልፉበት ቦታ ነው። እቺ ሮቦት እንግዲህ እኔን communicate ታደርገኛለች፣ ማለት ሰላምታ መለዋወጥ እንችላለን። Hello.
Hello, welcome to Telecom Museum by Ethio Telecom. My name is Pepper. My job is to welcome you to this museum and keep you entertained.
Thank you. How are you?
I am doing great. Hope you are too.
Thank you. Let's dance. እንግዲህ ተመልካቾቻችን እንደምትመለከቱት ከኔ ጋር ሰላምታ ከተለዋወጠች በኋላ እንደንስ ብያታለሁ። ሮቦቷም ደግሞ የኔን ንግግር በመስማት ወደ መደነሱ ገብታለች ማለት ነው። ይህንን ይመስላል ተመልካቾቻችን። እንግዲህ ተመልካቾቻችን በኢትዮጵያ ሳይንስና አርት ሙዚየም ውስጥ እየተዘዋወርኩ የተሰሩ ፈጠራዎችን እያስመለከትኩ ነው። እኔ ከዚህ ቀደም በቴሌቪዥን እንዲሁም ደግሞ አንዳንድ ሰዎች ሲያወሩ ሰምቻለሁ። Smart home የሚባል concept አለና እንደ ድንገት ሳልፍ ደግሞ እዚህ ተመለከትኩኝ። እንዲሁም ደግሞ ሰዎች መጥተው በጣም እየተገረሙ ተመልክቻለሁ። ምን አገኛችሁ?
ትልቅ ለውጥ ነው ቴክኖሎጂ እዚህ ድረስ መድረሱ በጣም ደስ ብሎናል። ልጅቷ እንዳስረዳችን የሚቀጥለውን ደግሞ እናያለን።
እኔ እንደውም ሳልፍ ሻይ በስልክ አዘዛችሁ።
አዎ።
ሻይ በስልክ ይታዘዛል?
ይታዘዛል።
አዘዝን።
አለችን። አዎ፣ smart thing ኦች አሉን። ከኢንተርኔት ጋር connect እናደርጋለን። የ IoT concept ኦች ናቸው። So እነዛን ነገሮች ካለንበት ቦታ ሆነን አዘን መጠቀም እንችላለን፣ manage ማድረግ እንችላለን። ካሉት ቦታዎች፣ እኛ ካለንበት ቦታ remotely ሆነን ከፈለግን ማኪያቷችንን ካልጋችን ስንነሳም ሆነ ሌላ ቦታም ከሆነ ከውጭም ስንገባ ready አድርጎ እንዲጠብቀን አዘነው ready አድርጎ ይጠብቀናል። ልክ ready ሲሆን እንድንወስድ ደግሞ ይጋብዘናል።
ስዞር ነው የዋልኩትና ሻይ መጠጣት ብፈልግስ?
ይቻላል።
በደንብ እዘዛ።
ከዚህ ውስጥ ማዘዝ ትችላለህ።
ደስ ያለ
ቡና አለ፣ ስፕሪሶ አለ፣
ማኪያቶ አለ።
So ቡና ልዘዝ።
እና ኑሯችን እንደዚህ እየዘመነ ነው ማለት ነው።
So አነሳለሁ።
ሄደህ ማንሳት።
በስልክ ነው message አረክለት ማለት ነው። ለዛ ማሽን
አዘዝኩት፣ አወጣልኝ። ስኳር ጨምሬ መጠጣት ብቻ ነው። በጣም ጥሩ።